ከእያንዳንዱ ከውጭ ሀገር ከተላከ ገንዘብ ጀርባ ትጋት፣ ጽናት፣ ዓላማና ፍቅር እንዳለ እንረዳለን። ወደ ሀገር ቤትም ደርሶ ትልም እንደሚያሳካ፣ ጉድለት እንደሚሞላ፣ ወዳጅነት እንደሚያጠናክር ጠንቅቀን እናውቃለን። ፍቅራቸውን ለመግለጽ ወዳጅ ዘመዶቹ ከውጭ ሀገር ወደ ሀገር ቤት የላኩት ገንዘብ ከገንዘብ በላይ ትርጉም ያለው ነውና በላቀ የደንበኞች አገልግሎትና በክብር ማስረከብ ለእኛም ክብራችን ነው። በዌስተርን ዩኒየን፣ በዳሃብሺል፣ በመኒግራም ማስተር ካርድን ጨምሮ ከ10 በላይ በሚሆኑ ከባንካችን ጋር በሚሰሩ ዓለም አቀፍ የሐዋላ አስተላላፊ ድርጅቶች በኩል ከወዳጅ ዘመድ የተላከሎትን ገንዘብ በተላከሎት ፍጥነት በቀረበው የባንካችን ቅርንጫፍ እንዲቀበሉ ስንጋብዞ በታላቅ ደስታ ነው። ለፈጣንና አስተማማኝ የሐዋላ አገልግሎት ኦሮሚያ ባንክን ይጠቀሙ። ኦሮሚያ ባንክ የህዝብ ባንክ።
ኦሮሚያ ባንክ የኢቲቪ 57 የቢዝነስ ዘገባ አጋራችን ነው። ከልብ እናመሰግናለን። በድጋሚ እንደምናመሻችሁ ክቡራን ተመልካቾቻችን፣ አሁን ከኢቲቪ 57 የሰዓቱ የቢዝነስ ዜና ወደ እናንተ ይደርሳል። አሚር ጌቱ አብሬያችሁ ቆይታ አድርጋለሁ። ኢትዮጵያ የአፍሪካ ቀንድ ኢኒሼቲቭ ፕሮጀክቶች ላይ የተሻለ አፈጻጸም ማስመዝገቧን የገንዘብ ሚኒስትርና የአፍሪካ ቀንድ ሀገራት ኢኒሼቲቭ ሰብሳቢ አህመድ ሺዴ ተናገሩ። የተለያዩ የባለድርሻ አካላት የአፍሪካ ቀንድ ኢኒሼቲቭ ቀጠናዊ ፕሮጀክቶች አፈጻጸምን በአዲስ አበባ ገምግመዋል። ኤዶም አማረ ተጨማሪ አላት።
የአፍሪካ ቀንድ ኢኒሼቲቭ በዓለም ባንክ፣ በአውሮፓ ህብረትና በአፍሪካ ልማት ባንክ የገንዘብ ድጋፍ የተመሰረተ ቀጠናዊ የትብብር ማዕቀፍ ነው። በአስተባባሪነት ለ5 ዓመታት የቆየችው ኢትዮጵያ በኢኒሼቲቭ ፕሮጀክቶች ላይ የተሻለ አፈጻጸም ማስመዝገቧን የገንዘብ ሚኒስትርና የአፍሪካ ሀገራት ኢኒሼቲቭ ሰብሳቢ አህመድ ሽዴ በሰጡት መግለጫ ተናግረዋል። ኢኒሼቲቭ ላለፉት 3 ዓመታት በቀጠናው ሀገራት የመሰረተ ልማት፣ የግብርና፣ የጤና፣ የትራንስፖርትና ሎጂስቲክስ እንዲሁም መሰል ፕሮጀክቶች አፈጻጸምን ክትትልና ቁጥጥር ሲያደርግ መቆየቱንም አንስተዋል።
እነዚህ ፕሮጀክቶች የሚተገበሩት በኢትዮጵያ፣ በጅቡቲ፣ በሶማሊያ፣ በኬንያ፣ በሱዳንና በደቡብ ሱዳን ፕሮጀክቶች ነው። እስካሁን ድረስ ከዚህ ከተገኘው ገንዘብ ውስጥ ኢትዮጵያ ከፍተኛውን ድርሻ ነው ያገኘችው ማለት ነው። ኢትዮጵያ እስካሁን ድረስ ከ20 በላይ ለሆኑ ፕሮጀክቶች ከ3 ቢሊዮን ዶላር በላይ additional resource mobilize ተደርጓል ማለት ነው። በአብዛኛው ከ regional window የተገኘ ሀብት ነው ማለት ነው። ይሄ
የገንዘብ ሚኒስትሩ ኢትዮጵያ በመንገድ፣ በባቡርና በኃይል መሰረተ ልማት ከጎረቤት ሀገራት ጋር ለመተሳሰር የምታደርገው ጥረት ድጋፍ እንድታገኝ አስችሏል ብሏል።
በተለይ በመሰረተ ልማት ረገድ ግንባር ቀደሙ ሚና እየተጫወትን ነው የምንገኘው። አንደኛ አዲስ አበባን ጅቡቲ የሚያስተሳስር የባቡር መሰረተ ልማት ዘርግተናል። ከአዲስ አበባ ጅቡቲ የሚያስተሳስረን express road ኦች ስራ እየሰራን ነው የምንገኘው። እንዲሁም ከአዲስ አበባ ወደ ኬንያ የሚያስተሳስሩን የመንገድ መሰረተ ልማቶችን በመስራት ከኢትዮጵያ ሱዳን፣ ከኢትዮጵያ ደቡብ ሱዳን እና ከሌሎች ጎረቤት ሀገሮች ጋር የሚያስተሳስሩን የተለያዩ ፕሮጀክቶችን ተግብረናል። ከመንገድ መሰረተ ልማት አንጻር ማለት ነው።
በመጪው የካቲት 11 2017 የአፍሪካ ቀንድ የገንዘብ ሚኒስትሮች አጋር አካላት በተገኙበት የኢኒሼቲቭ የፕሮጀክቶች አፈጻጸምና አምስተኛ ዓመት ምስረታ መድረክ እንደሚካሄድ ተጠቁሟል።
በጅማ ዞን ጌራ ወረዳ ያለውን የተፈጥሮ ሀብት በመጠቀም ከ9,000 በላይ አባወራዎች በማር ምርት መሰማራታቸው ተገለጸ። በማህበር የተደራጁ የአካባቢ ወጣቶችም ተጠቃሚ መሆናቸውን ተናግረዋል። ሙሐመድ ራህመተው።
በኦሮሚያ ክልል ጅማ ዞን የጌራ ወረዳ ከቡና ባሻገር በማር ምርትም የሚታወቅ አካባቢ ነው። በአካባቢው ለንብ ማነብ ያለውን ምቹ ሁኔታ በመጠቀም ማርን በሰፊው ለማምረት እየተሰራ እንደሚገኝ ተገልጿል።
እንደ ወረዳችን 88,000 ዘመናዊ ቀፎና ወደ 98 ሺህ ተሻጋሪ ቀፎ፣ 120 ሺህ ባህላዊ ቀፎ ይኖራል። ጥሩ ተሞክሮ ያላቸው ገበሬዎች እስከ አራት ጊዜ ማራቸውን ይቆርጣሉ። በአመት ከአንድ ቀፎ ከፍተኛው 90 ኪሎ ግራም ከአንድ ዘመናዊ ቀፎ ያገኛሉ። ዝቅተኛው ደግሞ 45 ኪሎ ግራም ያገኛል። በ average ከ62 በላይ ኪሎ ግራም ከአንድ ቀፎ ይገኛል ማለት ነው።
በወረዳው በርካቶች በንብ ማነብ ስራ መሰማራታቸውንና ከፍተኛ የማር ምርት እንደሚሰበሰብም ተጠቁሟል።
9600 አባወራ ከዚህ ማር ምርት ተጠቃሚ ናቸው። ከዚህም አልፎ ደግሞ ማህበራት እዚህ ላይ ተደራጅቶ ይህን ስራ በሰፊ ይሰራሉ። ከዚህ ላይ ተነስቶ ወደ 7500 ቶን ለገበያ እናቀርባለን እንደኛ ወረዳችን። ስለዚህ አሁን የሰራንበት ያለው ሙሉ ቀፎ ያለን ቀፎ ዘመናዊ ቀፎ ምርት እንዲሰጥ፣ በአመት አንድ የሚያመርቱትን ደግሞ ስልጠና ሰጥተን የግብርና ባለሙያም ድጋፍ ሰጥቶ እንዲያሳድጉ አንድ የሚያገኘው ወደ ሁለት፣ ሁለት የሚያገኘው ወደ ሶስት፣ ሶስት የሚያገኘው ወደ አራት እያሳደግን እንሄዳለን።
በጌራ ወረዳ ሰዲ ቀበሌ በንብ ማነብ በማህበር የተደራጁ ወጣቶችም ተጠቃሚ መሆናቸውን ገልጸዋል።
አሁን ስንጀምር ባለፈው አመት ግንቦት ውስጥ ነው ጀመርነው። ግንቦት 20 አካባቢ ስንጀምር 60 ቀፎ ብቻ ነው ነበረን። አሁን ላይ 172 አካባቢ ቀፎ ነው ያለን። ስራ መጀመራችን በፊት ዝም ብለን ሰፈር ውስጥ ነበር የምንዞረው ዝም ብለን። አሁን ግን ሞያውን እንዴት እንደ ማር እንዴት እንደሚመረትና ንብ እንዴት እንደሚያዝ ለምደናል። የማር ምርት ለመጨመር እዚህ ቦታ ላይ የተለያየ አበባ እዚህ ተክለናል። እዚህም ውሃ ለማስቀመጥ ሞክረን ብዙ ነገር ሰርተናል፣ ቀይረን ሰርተንለታል።
በአመት ሁለቴ እናመርታለን። ኢኮኖሚያችንን ትንሽ አሻሽለናል። ለወደፊቱም እናሻሽላለን ብለን እናስባለን። ያው ይበልጥ አሳድገን ምርታማነታችንን ኤክስፖርት ማድረግ እናስባለን።
በጅማ ዞን ጌራ ወረዳ ያለውን የማር ምርት በቀጣይ እሴት በመጨመር ለውጭ ገበያ ለማቅረብ እንቅስቃሴ መጀመሩም ተገልጿል።
ክቡራን ተመልካቾቻችን፣ የኢቲቪ 57 የቢዝነስ ዜና አሁንም ይቀጥላል። አሁን ደግሞ በግብርና ስራ ተሰማርቶ የራሱን ሕይወት መቀየር ስለቻለ አንድ መልካም ተሞክሮ ስላለው ወጣት ተሞክሮ እናጋራችሁ። በርካቶች ሕይወታቸውን ለመቀየር በማሰብ ህገወጥ ስደትን በሚመርጡበት አካባቢ የሚኖረው ተወልደ ጫፋ ከሀገር ሳይወጡ መለወጥ ይቻላል ይላል። የመቀየር መሰረቱ ስደት ሳይሆን ጠንክሮ መስራት ነው የሚለው ወጣቱ በተለያዩ የግብርና ስራዎች ተሰማርቶ ለሌሎችም የስራ እድል ፈጥሯል። ወጣቱን ሪፖርተራችን ዮሐንስ ፍስሐ አነጋግሮታል። ከራሱ አንደበት እስኪ ተከታትለነው እንመለስ።
ተወልደ ጫፋ ሞልኬቾ ይባላለሁ። ከስደት መልስ ቀጥታ ወደ ትውልድ ቀዬ የተመለስኩኝ የወተት ከብት እርባታ ስራዬን ነው የሚያስጎበኛችሁ። ከሰራን በሀገራችን መለወጥ እንችላለን። ስደት ሀገር ሄደን እንኳን ካልሰራን እኮ መለወጥ አንችልም። ምክንያቱም በሀገራችንም ሰርተን መለወጥ እንደምንችል፣ ሰርቶ የመጣ ሰው ደግሞ በከተማ ዘርፍ ላይ ብቻ ሳይሆን በገጠሩ ስራዎች ላይ፣ በማምረቱ ላይ፣ በከብት እርባታ፣ ዶሮ እርባታ፣ ፍየል፣ በግ እርባታ ላይ ቢሰማራ በጣም ውጤታማ እንደሚሆን ጭምር ማሳያ ነው። እዚህ ጋር ያሳየ ነው፣ ሰርተን ያሳየ ነው። እነዚህ የወተት ከብት እርባታ ናቸው። ወደ 55 የሚሆኑ ሰራተኞች የስራ እድል ፈጥረናል። ይህንን የስራችን ውጤት ደግሞ ወደ ከተማ ወስደን ከተማ ላይ ወደ ከ150 እስከ 200 ሊትር የሚሆኑ በቀን እናቀርባለን። በከተማ ላይ እርጎ ቤት ከፍተናል። እርጎም ማኪያቶም እንሸጣለን። እዛ ጋር አድርገን ስራዎቻችን የምንሸጠው ማለት ነው። እርባታ ለመክፈት ለሚፈልግ ሰው እኔ መምከር የሚፈልገው አንደኛ ለከብቶች መኖ ሲያዘጋጅ መኖ ብክነትም እንዳይኖር የተለያየ አይነት መኖ ቀያይሮ መስጠት አለበት። ለከብቶች መኖ መትከል ብቻ ሳይሆን እርባታው ለሚሰሩ ሰራተኞችም ከውጭ እንዳይገዛ የሰውንም መኖ የከብቶችን መኖ ማዘጋጀት አስቀድሞ ማዘጋጀት አለበት። እዚህ የምታዩት ይሄ አሁን የጎመን እዚህኛው ጎመን ነው። ጎመን አለ ለሰራተኞች፣ እዚህ ለሚሰሩ ሰራተኞች ማባያ ነው። በዛኛ በኩል ደግሞ ቲማቲምም አለ፣ ቃሪያም አለ። ከዛ ከዚሁ ነው አብዛኛውን ምግብ የምናገኘው። ይሄ ዱባም አለ። ከዚሁ ነው መኖ በተለያዩ መኖችን የምናገኘው። አሁን ደግሞ እዚህ ጋር የጥጆቹን ቤት ላስጎበኛችሁ። እነዚህ ጥጆች በጣም የምርጥ ዘር ከብት ዝርያ ናቸው። እነዚህ ጥጆች አሁን ሲደርሱ ለአካባቢው ህብረተሰብ ራሱ አሁን አሪፍ የሆነ የከብት ዝርያ ለማሳዝ እነዚህ ነው አሁን የምንጠቀማቸው። ወደፊት ሲወልዱ ወተታቸውን አይተን ምን ያህል ሊትር እንደሚታለቡ ካየን በኋላ የሚፈልግ አካባቢ ህብረተሰብ ካለ ከዚሁ አንስተን ከከብቱም ቢሆን ከጥጃው አንስተን እንሰጣለን። እነዚህ ዶሮዎች almost ወደ 250 የሚሆኑ ዶሮዎች ነው ያሉኝ። ከነዚህ ዶሮዎች daily እስከ 150 እስከ 200 እንቁላል በ daily እናገኛለን። እኔ መጀመሪያ ሲጀምር በሁለት ከብትና በ20 ዶሮን መነሻ አድርጌ የጀመርኩኝ። አሁን እንግዲህ ያለው ወደ 250 ዶሮ ደርሷል። Almost ወደ 27 የሚሆኑ ጥጃና ትላልቅ ከብቶች ወደ 27 የሚሆኑ ደርሷል። እግዚአብሔር ይመስገን። ከእግዚአብሔር ጋር ወጣቱ ትውልድ ማስተላለፍ የሚፈልገው መልእክት ቢኖር ከአገር ውጭ ሄዶ ብቻ መለወጥ ሳይሆን ከሰሩ አገር ላይ መለወጥ ይቻላል። ካልሰሩ ግን ውጭ ሄዶ መለወጥ እንደማይቻል ማስተላለፍ ይፈልጋለሁ። ስለዚህ አሁን መንግስት ደግሞ የተመቻቻ ነገሮችን አመቻችተዋል። መንግስት ባመቻቻቸው ነገሮች ላይ፣ በሌማት ትሩፋቶች ላይ focus አድርጎ ከሰሩ ክፍት የስራ ቦታ ማለት እዛ ቦታ ስላለ፣ ክፍት ቦታ እዛ ስላለ፣ ኮሌጅ ገብቶ ትምህርት ጨርሶ ለተቀመጡ ወንድሞቼ ማስተላለፍ የሚፈልገው መነሻ አድርገው ከትንሽ ሰርቶ መለወጥ እንደሚቻል አድርገው መጀመሪያ አእምሯቸውን ካሰሩ ሰርቼ እለወጣለሁ ብሎ፣ መጀመሪያ የሚያስፈልገው ብር ሳይሆን የአእምሮ መለወጥ ስለሆነ አእምሯቸውን ሰርቼ እለወጣለሁ ብለው ወደ በማንኛውም ስራውን ሳይንቁ ገብቶ ከሰሩ መለወጥ ይቻላል። እኛ ሀገር በጣም የምንጎዳው ስራ እንመርጣለን። መምረጥ የለብንም። ማንኛውንም ስራ መስራት ነው ያለብን።
በመጨረሻም ወደ ውጭ ምንዛሬና ዓለም አቀፍ የግብይት መረጃችን ስናልፍ ዛሬ በኢትዮጵያ ንግድ ባንክ አንዱ የአሜሪካን ዶላር በ124 ብር እየተገዛ በ126 ብር ከ48 ሳንቲም እየተሸጠ ነው። ኦሮሚያ ባንክ ደግሞ አንዱን የአሜሪካን ዶላር በ124 ብር ከ96 ሳንቲም እየገዛ በ127 ብር ከ46 ሳንቲም እየሸጠ ነው። ሙሉ መረጃውን ተከታትለን እንመለሳለን። ክቡራን ተመልካቾቻችን፣ የኢቲቪ 57 የቢዝነስ ዜና በዚሁ አበቃ። ስለተከታተላችሁን ከልብ እናመሰግናለን። በያላችሁበት ጥሩ ምሽት ይሁንላችሁ።